ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ከሬዲዮ ሞዲ ዳዊት ጀግኔ ነኝ። በዛሬ ዝግጅታችን አስደናቂ ጽሑፎችን በተለይ እንደ ፌስቲቫል ሆኖ በተለያዩ ዓለማችን ክፍል ከሚዘጋጁትና ከሚከበሩት የፌስቲቫል በዓሎች አንዱ የሆነውን ስለ ጃፓን እናጫውታችኋለን። ፈገግ ያሰኛልም ያስደንቃል። በቀጥታ ወደ ጽሑፉ ላምራ። ጽሑፉን ለንባብ ያቀረበልን ደግሞ አለማየሁ ገበየሁ ይባላል። አለማየሁ ገበየሁም በዚህ አጋጣሚ እናመሰግናለን። አስገራሚው የከቤና የሙሙ ፌስቲቫል ይላል። ጃፓኖች ትሁትና አይናፋር ናቸው። ወግ አጥባቂዎች ስለሆኑ በግልጽ ደፍረው ስለ ወሲብ ለመወያየት የሚያስቸግራቸው ይመስላል። እኔም ሆንኩ ሌሎች እንዲሁ ብናስብ አልተሳሳትንም ይሆናል። ግን ስለ ብልት የሚዘፍኑበት፣ የሚለምኑበት፣ የሚቀልዱበት፣ አካፋን አካፋ የሚሉበት ጊዜ መኖሩን ለሚያስብ ሊገረም ይችላል። አላወቃችሁም እንዴ በማለት። የዓለማችን አገሮች የራሳቸው የሆነ ልዩ ክብረ በዓል እንዳላቸው ይታወቃል። ሳምባ የብራዚል ፌስቲቫል ሲሆን የሳምባ ዳንስ ውድድር ይከናወንበታል። ኤልኮልቻ የስፔን ፌስቲቫል ሲሆን ገና የተወለዱ ሕፃናት ተደርድረው ይዘላሉ። ዓላማው ሕፃናትን ከኃጢአት ማንጻት ነው። የጦጣ ቡፌ በታይላንድ ፌስቲቫል 600 ጦጣዎች 3000 ኪሎ ግራም የሚደርስ ፍራፍሬና ቅጠላቅጠል እንዲበሉ የሚጋበዙበት ነው። ዓላማው የራማን ጀግና መምረጥ ነው። ሆሊ ፌስቲቫል በህንድ የሚከበር የቀለማት በዓል ነው። ሰዎች ከኒምና ከተለያዩ ቅጠሎች የቀመሙትን ቀለሞች ይወረውራሉ። ቀለሙና ፓውደሩ ጉንፋንን፣ ትኩሳትን ያድናል ብለው ያምናሉ። ማስላንታስ በሩሲያ የሚከበር ነፃ የሆነ የቦክስ በዓል ነው። ሕግ ስለሌለው ግብግቡ የሚያበቃው ተፋላሚው በደም ሲሸፈን ነው። ላቶማቲና በስፔን በሺህ የሚቆጠሩ ሰዎች በቲማቲም እርስ በርስ የሚደባደቡበት ፌስቲቫል ነው። ይህን ትርኢት 300 ሺህ ቱሪስቶች ይከታተሉታል። ሮስዌል በአሜሪካ ይህ በዓል የሚከበረው ዩፎዎች በሮስዌል ያደረሱትን ጥቃት ለማሰብ ነው። በዓሉ ሰዎች ልዩ ፍጥረት የሚያስመስላቸውን ማስክ አድርገው በልዩ ልዩ ስፖርታዊ እንቅስቃሴዎች በመወዳደር ነው። ሃይማኖታዊ መሰረት ቢኖራቸውም በሀገራችንም ጥምቀትና መስቀልን የመሳሰሉ በርካታ ቱሪስት ጠሪ ፌስቲቫሎችን መጠቃቀስ ይቻላል። ሌላም የትየለሌ ፌስቲቫል ሊደረደሩ ይችላሉ። እነዚህንና ሌሎች ግን ከጃፓን ክብረ በዓል ጋር መወዳደራቸው ያጠራጥራል። በዓሉ የሚያተኩረው በሰው ልጆች አብይ ብልቶች ላይ ነውና። ይህን ክብረ በዓል በድንገት የሚቀላቀል በድንጋጤ ግር ቢለውም እየቆየ ሲሄድ ግን በሳቅ መፈንዳቱና መደሰቱ አይቀርም። ነገሩ የማይደፈር በመሆኑ በተለይም የጃፓን ቀጣይ ትውልድ ልዩ ሀሳቦችን እንዲያመነጭ ያግዛቸዋል ነው የሚባለው። በዕለቱ የወንድም ሆነ የሴት ብልት በስሙ ነው የሚጠሩት አይናፋሮቹ ጃፓኖች። ለዚህም ነው የፌስቲቫሉ ስያሜ ምንም ሽፍንፍን ሳይደረግ የወንድ ብልት ፌስቲቫል፣ የሴት ብልት ፌስቲቫል እየተባለ የሚጠራው። ለጽሑፉ አስገራሚነት፣ ለአውዱ ጥያቄና ማማር ሲባል እኔም ለዛሬ አካፋን አካፋ እያልኩ መጥራት ነበረብኝ። ግን ከጻፍኩት በኋላ ሸከከኝ። የሞራል ጉዳይ መሆኑ ነው። እናም የወንዱን ከቤ የሴትን እሙሙ እያልኩኝ የቅጽል ካፖርት ማልበስ አስፈለገኝ። መጋቢት 15 ቀን የከቤ ቀን በተለይ በኮማኪ ከተማ በደማቅ መልኩ ይከበራል። ከዚህም ክብረ በዓል አንድ ሳምንት ቀደም ብሎ ደግሞ የእሙሙ ፌስቲቫል አለ። እነዚህ በዓሎች የ1500 ዓመታት ዕድሜ አላቸው። የበዓላቱ መነሻዎች ሁለት መሰረታዊ ጉዳዮች ናቸው። በአንድ በኩል መሬታቸው ጥሩ ሰብል እንዲሰጣቸው፣ በሌላ በኩል ምርት ብቻ ሳይሆን ልጅ እንዲያገኙ ብልቶችን ወይም የብልት አምላኮችን የሚለማመኑበት ስርዓት ነው። እንደሚታወቀው ጃፓን በዓለማችን አነስተኛ የወሊድ መጠን የተመዘገቡባት ሀገር ናት። በመረጃው መሰረት 1.37 ሕፃናት ናቸው ለአንዲት ሴት የሚደርሷት። ባለፈው ዓመት ስልጣን የያዘው ገዢ መደብ ሴቶች ተጨማሪ ሕፃናት እንዲወልዱ የሚያበረታታ ስጦታ አበርክቷል። መመሪያውን ተግባራዊ የሚያደርጉ እናቶች ለሕፃናቱ ማሳደጊያ በየወሩ 280 ዶላር ይቆረጥላቸዋል። በእሙሙ ፌስቲቫል ቀን እናቶች ልጆቻቸውን አዘንጠው በፕላስቲክ፣ በእንጨት ወይም በተለያዩ ቁሳቁሶች የተሰራ ትናንሽ የእሙሙ ምስሎችን ይዘው በዋናው አደባባይ እንዲገኙ ያደርጋሉ። 40 የሚደርሱ ሰዎች በትልቅ ቅርጽ የተሰራውን እሙሙ በቃሬዛ መልክ ይዘው ይዞራሉ።
በዕለቱ እናቶች ለልጆቻቸው ጤንነት ይጸልያሉ። በዓሉ ላይ የተለያዩ ምግቦችና ቢራዎች ይዘጋጃሉ። በበዓሉ ማብቂያ ላይ ነጭና ሐምራዊ ጣፋጭ ሩዝ ሰዎች ላይ ይረጫል። በከቤ ፌስቲቫል ቀን ከ100,000 በላይ የሚሆኑ ጃፓናውያን የውጭ ቱሪስቶች በቦታው ይታደማሉ። በእኛ አገር በክብረ በዓል ቀን በየመንገዱ ድልድይ፣ ቆርቆሮ፣ የስልክ እንጨት ወዘተ ላይ የሚንጠለጠለው ባንዲራ ነው። ጃፓኖች በዚህ ዕለት ከላይ በተገለጹት ቦታዎች ላይ የሚያንጠለጥሉት ሌላው ቀርቶ በአፍንጫቸው ላይ የሚያስሩት የወንድ ብልት ነው። ይህ በዓል የሚከበረው እኛ ሀገር ቢሆን ከባንዲራው ጎን ጥቅሶችና መፈክሮች መኖራቸው ግድ ይላል። እንደው ሳስበው ከቤ ለዘላለም ይኑር የሚል ጥቅስ ብዙ ሰው የሚይዘው ይመስለኛል። ያለ ሙሙ ተስፋ እንኳን አብዮቱ አይነጋም ሌሊቱ የሚሉ ሞጋሽ ስነ ቃልም ከወግ አጥባቂ ሴቶች ክንድ ላይ ይጠበቃል። አርሜ ኮትኩቼ ያሳደግኩት ከቤ አምላክ ይመስገነው ደረሰ ካሳቤ የሚል መፈክር ደግሞ በአንዳንድ ፍንዳታዎች እጅ ቢጠፋ እንኳን እንደ መዝሙር ሲደጋግሙት ሊሰማ ይችላል። የከቤና የሙሙን አቅም አሟጦ በመጠቀም የልማታችንን ቀጣይነት እናረጋግጣለን የሚል ካድራዊ መልእክት ይጠፋል ማለትማ የሰማይ ስባሪ የሚያህል ውሸት እንደመናገር ያስቆጥራል። ተረቶቻችን፣ አባባሎቻችን፣ ዘፈኖቻችን፣ የወሬ ማጣፈጫችን፣ ቀረርቷችን ሁሉ ከነከቤ ጋር በቀጥታም ሆነ በተዘዋዋሪ የተጋመዱ መሆናቸው ይታወቃል። ሌላው ቢቀር ራሰ በረሃ አንገተ ክርክር ሁለት ልጆች ይዞ በጫካ የሚኖር የተባለችውን እንቆቅልሽ ከልጅነቱ ሳይሰማት ያደገ ማን አለ? ከፍ እያለን ስንሄድ ተረትና እንቆቅልሾችን አጠናክረናቸዋል። ካስፈለገም የአግቦና አሽሙር ብቃታችንን ከኋላ ኪሳችን እናወጣለን። ምን አለፋችሁ ፌስቲቫሉ ቀውጢ የሚሆን ይመስለኛል። እንላችሁ በትልቅ ቅርጽ የተሰራው ከቤ ርዝመቱ 25 ሜትር ሲሆን ክብደቱ 280 ኪሎ ግራም ይመዝናል። ቪንሚንሻ ይሉታል ጃፓኖች ይህን ጣዖት። ይህን ቅርጽ በመሸከም ታዋቂውን አደባባይ መዞር፣ ማጨብጨብ፣ መዝፈን፣ መጸለይ፣ በቅርጹ የተሰራ ሻማ ማብራት የተለመደ ነው። ድርጊቱ ለአንድ ወይም ለአንድ ተኩል ሰዓት የፈጀ። የጥንት ጃፓኖች የከቤው አደባባይ የእድገትና የልማት ሁሉ መሰረት ነው ብለው ያምናሉ። በሌላ አነጋገር እናት የሆነችው መሬት አባት በሆነው ሰማይ ታረግዛለች። ይህን ተምሳሌት የሚያቀነቅን ፈላስፋ ማን ነበር? በመሆኑም ልጅ የሌላቸውም ሆነ ተጨማሪ ልጅ የሚፈልጉ ሁሉ በክብረ በዓሉ ላይ በለመለመው ተስፋና ፍቅር ያገኛሉ። ክብረ በዓሉ በርካታ ቱሪስቶችን እየሳበ በመሆኑ ሀገሪቱ ከፍተኛ ገቢ ታገኛለች። ነጋዴዎችም በእሙሙና በከቤ ቅርጽ የተሰራ ከረሜላና ቸኮላታ ይቸበችባሉ። በእንጨትና በፕላስቲክ ቅርጽ ቅርጾች የተሰሩ ብልቶች፣ የጆሮ ጌጦች፣ የሲጋራ መተርኮሻዎች ይሸጣሉ። በተለይም ወጣት ሴቶች በወንድ ብልት የተሰራን ከረሜላ በመምጠጥ ራሳቸውን ያዝናናሉ። የሚገርመው የሁለቱም ጾታዎች ብልቶች ዋጋ እኩል 600 የን ያህል መሆኑ ነው። በርካታ ቱሪስቶች ፌስቲቫሉ በተለይም ልጅን ይሰጣል የሚለውን ሐሳብ ባይቀበሉትም ቢራ በመጠጣትም ሆነ ቅርጹን በመምጠጥ ሀገሬው ደስታና እምነትን በመደሰት እንዲሁም ከከቤ ጋር የተያያዙ ቀልዶችን በማውራት ይዝናናሉ። የማይደፈር ነገር መዝናናት ብልግና ነው ሐሰት። መቼም የነከቤ ፌስቲቫል ይኑረን ባይባልም ጀግንነት ነው እየተባለ የሰው ከቤ የሚቆርጥበትና የልጃገረዶችን እሙሙ የሚሰፋበት ሀገር ውስጥ ከመኖራችን አንጻር ለዚህ ወሬ ቢያንስ አክብሮት ሊኖረን ሳይገባ አይቀርም።
ክቡራትና ክቡራን አድማጮቻችን፣ በቅጽል ስም የተሰየመው የከቤና የሙሙዬ የፌስቲቫል በዓል በጃፓኖች ዘንድ በከባድ ሁኔታና በልዩ እምነት ሲከበር እንደሚውል ከጽሑፉ ለመረዳት ችለናል። ሆነም ቀረም ግን የቱሪስት መስህብ ከመሆኑም በላይ ለሀገሪቱ ከፍተኛ የገቢ ምንጭ እንደመሆኑም የስራ ዕድልም እየፈጠረ ይገኛል። ታዲያ በሀገራችን እንደዚህ አይነት ነገር ያዋጣ ይሆን? እንግዲህ መልሱን ለእናንተ ትቻለሁኝ። ክቡራትና ክቡራን አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ፣ በያላችሁበት ጤና ይስጥልኝ።